ሊያስቀጥል የሚችለው ነገር። ይቅርታ የሚባለው ነገር ከጠፋ ሰው ለሰው መተላለቅ ብቻ ነው ያለው አማራጭ። ተበድለህ የተበደልከውን በደል ይቅር ብለህ፣ ይቅርታ ማለት መማር ማለፍ አይደለም። ሰዎችን ይቅር ብትሉ ለፈጣሪያችሁ ፈሪሃነታችሁ ያድጋል ይጨምራል ይላል ቁርአን ላይ። አፉ የሚለው ቃል አላህ ካሉት 99 ስሞች አንዱ እስሙላህ አልዓፉ ይባላል። አፉ ማለት ይቅር ባይ ነው። ይቅር ባይ የሚለው ቃሉ በቋንቋው ደረጃ ያለው ትርጓሜ ሲመጣ ይቅር የምታደርገው ተበድለህ የተበደልከውን በደል ይቅር ብለህ፣ ይቅርታ ማለት መማር ማለፍ አይደለም። የተበደልከውን እንዳልነበረ ረስተህ እንደ አዲስ ወደህ መቀበል ማለት ነው። ምንም እንዳልተቀጠረ ምንም እንዳልመጣ ነገር አስበህ ማለት ነው። ይዘን እናንተ ሰዎችን ይቅር ብትሉ ለፈጣሪያችሁ ፈሪሃነታችሁ ያድጋል ይጨምራል ይላል ቁርአን ላይ። አላህ ወኢን ተዕፉ ወተስፈሁ ይላል። ይቅር ብትሉና ልቦቻችሁን ብታጸዱ ለእናንተ የተሻለውና ያማረው መጨረሻችሁን የሚያስተካክለው እሱ ነው ይላልና አፍ ወይም ይቅርታ የሚለው ቃል እስልምና ውስጥ ትልቁን ቦታ ይይዛል። ቁርአን ላይ በጣም ወሳኝ የሚባሉ ትልልቅ ወንጀሎች የተፈጸሙባቸው ድርጊቶች ላይ ነው። ከይቅርታ ውጭ ምንም ሊያክማቸው የማይችሉ ድርጊቶችን የሙሴን ታሪክ ወይም የነቢዩላህ ሙሳን ታሪክ ያነሳና በበኒ እስራኤሎች የእስራኤል ህዝቦች የነቢዩላህ ሙሳን ትእዛዝ አምፀው ጥጃን ባመለኩበት ጊዜ ከዛ ሁሉ ግፍና መከራ አውጥቷቸው አላህ ያንን ሁሉ ግፍ ነፃ አውጥቷቸው እንደገና ፈጣሪን ክደው ጣዖት ሲያመልኩ ይቅርታ እንጂ ምንም ሊያክመው አይችልም ያንን ወንጀል። አላህ ከዚህ ሁሉ ድርጊታችሁ በኋላ ይቅር አልናችሁ ይላል። በቃ ይሄ ወንጀል በይቅርታ እንጂ አይታለፍም። ምክንያቱም ከግፍ ያወጣህን ያንን ድሎት ሊወስድህን የተሻለ ደረጃ ሊያሸጋግር ያህልን ጌታ ይቅርታ ነው። ስለዚህ ይቅርታ ሰፊ የሆነ በጣም ትልቅ መሰረታዊ ነው። ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአስተምሯቸው ላይ ይላሉ ማዛደ አላሁ ቢዐብድን ዐፍወን ኢላ ኢዛ ይላሉ። አንድ ባሪያ ይቅር በማለቱ ክብር እንጂ አይጨምርለትም ይላሉ። ይቅር ባይ ሁልጊዜ የበላይ ነው የምትሆነው። ይቅር ባልክ ቁጥር ተሸናፊ አይደለም አሸናፊ ነህ። መሸነፍ አይደለም። ለዚህ ነው ራስን ለሌሎች ዝቅ ማድረግ አንተን ወደ ላይ ከፍ ማድረግ ነው። ባሪያ ለፈጣሪ ስል ራሱን ወደ ታች ዝቅ ሲያደርግ ፈጣሪ ዘንድ ደግሞ ወደ ላይ የተነሳህ ነው። ከፈጣሪ የምትፈልገው ክብር አለ። ያን ክብር ለማግኘት ውስጥህ በይቅርታ መሞላትና ይቅርታ ያንተ መሪ ቃል መሆን መቻል አለበት። አንድ ያ ነው። በሁለተኛ ደረጃ እንደ ሰው ለሰው ምድር ላይ ስንኖር የተፈጠርነው የሰው ልጅ በተፈጥሯችን አብረህ በምትኖረው ቤተሰብ አካል ማህበረሰብ ውስጥ ግጭት አይጠፋም። በቃ ትጋጫለህ። ሰውነት ባህሪ ነው። በቃ መገናኘትህ፣ መነካካትህ፣ መጣላትህ፣ መጋጨት አይቀርም። ያን ነገር ሊያክም የሚችለውና ያን ነገር ሊያስተካክል የሚችለው ይቅርታ ብቻ ነው። ሊያስቀጥል የሚችለው ነገር ይቅርታ የሚባለው ነገር ከጠፋ ሰው ለሰው መተላለቅ ብቻ ነው ያለው አማራጭ። ምክንያቱም አንተ የደረሰብህ በደል፣ የሚደርስብህ ግፍ፣ የምታጣቸው ነገሮች፣ ውስጥህ ላይ የሚመጡብህ ነገሮች ሁሉ ብዙ ነገር ያሳጧል። አንድ መንፈሳዊነትን ያሳድግልሃል። እንዳማኝ መንፈሳዊነትና ሰላም ይሰጣል። ቅድም ዲያቆን ብርሃኑ ሲገልጹት እንደነበረው የተነሱት ሀሳቦች ቀላል አልነበሩም። እዛ ላይ አንድ የነቢ ሰለም ትልቅ ባለደረባቸው ወይም ደግሞ ሐዋርያቸው አንድ ቃል አለና አንድ ትልቅ ደረጃ እንዳለው ነቢ መሐመድ የእሱ ክብር ትልቅ እንደሆነ ሲገልጹ ሰውየው ያን ክብር በምን እንዳገኘው ተጠይቆ ሲናገር እኔ በልቤ ውስጥ አንዲት ሌሊት ሰውን ጠልቼም ሆነ ተመቅኝቼም ወይም ደግሞ ጥላቻን ይዤ ውስጥ አድሬ አላውቅም ይላል። በቃ ውስጥ ሰላም ሲያገኝ ፈጣሪም ዘንድ ትልቅ ነህ፣ ሌላም ዘንድ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታላቁ ነቢይ ቁረይሾች ከሀገር አስወጧቸው፣ ንብረት ነጠቋቸው፣ አሰደዷቸው፣ ሁሉ ነገር አደረሱባቸው። በድል አድራጊ ሆነው ነው የተመለሱት። መካ ላይ ሲገቡ ከ13 ዓመት በኋላ ድል አድርገው መካ ላይ ሲገቡ እነዚያ የድሮ ጠላቶቻቸው የአሁን ወዳጆቻቸው ሊሆኑ ነው። ያም ሊሆን የሚችሉበት ትልቁ በር ይቅርታ ብቻ ነው ሊያክመው የሚችል ያንን ጉዳይ። ይቅር ማለት ነበረባቸው። ጥያቄ ነው የጠየቋቸው። እኔ በእናንተ ላይ ምን ታደርጋለህ ብላችሁ ትጠረጥሩኛላችሁ አላቸው። ስናቀውት መልካምነትዎን ነው የምናልቀው፣ የመልካም ወንድማችን ልጅ ነው፣ ከእርሶ መጥፎ አንጠብቅም አሏቸው። ከዛሬ ጀምሮ ነፃ ናችሁ፣ ይቅር ተብላችኋል አሏቸው። ያ ይቅርታ ብቻ ነው ሰዎችን ሊገዛ የቻለው። ያ ይቅርታ ብቻ ነው ሰዎችን ልባቸውን ነፃ አድርጎ ለሰላም ሊያዘጋጅ የቻለው። ያ ከሌለ ሰዎች የጠፉ ጥፋቶች ሁሉ በእርምጃ የጠፉ ጥፋቶች ሁሉ በቅጣት ዋጋ ይሰጣቸው ከተባለ ሁልጊዜ ጥፋት በጥፋት አይመለስም። ቁርአን ለዚህ ሲል ምን ይላል? ادفع بالتي هي أحسن ይላል። መጥፎ ሲሰራብህ በመልካም መልስ። ያ አንተ መጥፎ የሰራብህን ሰው መልካም ስትመልስለት የድሮ ጠላት የነበረው ልክ እንደ ቅርብ ዘመድ ይሆናል። ምክንያቱም እሱ ነው የሚሸማቀቀው እኮ አንተ አይደለም። እሱ ነው የሚያፍረው አንተ አይደለም። ይዘን ያንን ነገር በምን ልተካው፣ በምን ልሙላው ብሎ አንተን ለማስደሰት እሱ መልፋት ይጀምራል። አንተ ግን ሁልጊዜ ሰላም አለ። ልብ ላይ የሚፈጠረው ደስታ፣ ሰላምና ይቅርታ ትልቅ መርህ ነው። የአላህን ስም የትልቅነቱን ማሳያ ለአላህ ከተሰጡ ስሞች ውስጥ ራሱ ስያሜ አድርጎ ካቀረባቸው ውስጥ አንዱ አፉው ነው።
ወይም ይቅር ባይነቱን ማሳያ የሆነው ነውና የጌታ ባህሪ፣ የጌታ መገለጫ፣ የጌታ ስም ነውና ይህም ባህሪ መላበስ የአማኝነት ትልቁ ግብና ትልቁ ደረጃ ነው። ያ ደግሞ እንደ ሰው በምድር ላይ ስትኖር ነገራቶችን አስተካክለህ ልትኖር የምትችለው ይቅርታ ብቻ ነው።